በሳውዲ አረቢያ በእስር ከሚገኙ 102,000 ትውልደ ኢትዮጵያውያን ዜጎች መካከል 54,955 የሚሆኑት ለመመለስ ፈቃደኝነታቸውን ተከትሎ ወደ ሀገራቸው የመመለሱ ሂደት ከተጀመረ ቀናት ተቆጥረዋል። ስደተኞችን ከመመለስ ጎን ለጎን አስፈላጊ የሆኑ መልሶ የማቋቋም ስራዎችን ለመስራት ከፌዴራል እስከ ታችኛው መዋቅር ድረስ ግብረ ኃይል ተቋቁሞ በቅንጅት እየተሰራ ይገኛል። በመጀመሪያ ዙር ተመላሽ ስደተኞች ውስጥ 2440 ያህል ወደ ክልሉ እንደሚመጡ ታሳቢ ያደረጉ ሰፊ ስራዎች እየሰሩ መሆናቸውን በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪና የትምህርት ቢሮ ኃላፊ ዶክተር ዲላሞ ኦቶሬ ተናግረዋል።
ይህ ኮሚቴ ወደ ተግባር ውስጥ ገብቷል። ዞኖችም ተግባር ውስጥ ገብቷል። እቅድ አዘጋጅተዋል። ስለዚህ እቅድ ዝግጅቱና አደረጃጀቱ ወደ ስራ የመግባቱ ጉዳይ ምን ደረጃ ላይ አለ የሚል ምክክር ነው ዛሬ ያደረግነው። ከመጡ ዜጎቻችን ምንም አይነት ችግር እንዳይደርስባቸው ጥንቃቄ መውሰድ ስላለብን ህጻናት አሉ፣ ሴቶች አሉ። እነዚህ ወደዛ ሲሄዱ እኮ ሀገር ጠልቶ ቤተሰብ ጠልቶ አለ የሚሄዱት። ሰርቶ ህይወታቸውን ለመለወጥ፣ ሀገር ለመለወጥ፣ ቤተሰብ ለመለወጥ፣ የራሳቸውን ህይወት ለመቀየር ነው የሄዱት። እድል ሆኖ አልተሳካላቸውም። ዋና ግን ዜጎቻችን ሲመጡ እነሱን ተቀብለን ህይወታቸውን እንዲቀየር ማድረግ፣ ስነ ልቦናቸው ተረጋግተው ከወገኖቻቸው ጋር ከቤተሰቦቻቸው ጋር መኖር የሚችሉበትን እድል መፍጠር የኛ የመንግስት ኃላፊነት ነው። እሱን ነው እየሰራን ያለ ነው።
እንደ ዶክተር ዲላሞ ገለጻ ዜጎችን ከመቀበል እስከ መልሶ ማቋቋም ድረስ ስራዎችን በተቀናጀና በአንድነት ለመስራት በግብረ ኃይል እየተሰራ ነው።
እነዚህ ዜጎች ወደ ቤተሰቦቻቸው፣ ወደ ቀበሌ፣ ወደ ቀያቸው እንዲመለሱ ነው የምናደርገው። ይህንን እንዴት እንምራ፣ እንዴት እናደራጅ፣ እንዴት እናስተባብር፣ እንዴት እናቀናጅ፣ ሀብት እንዴት mobilize እናድርግ የሚል ውይይት ነው ዛሬ የተካሄደው።
የዜጎችን ህይወት በአስተማማኝ መልኩ ለመታደግ በውስን አካላት ብቻም ሳይሆን ሁሉም ሊረባረብ ይገባል ብለዋል ምክትል ርዕሰ መስተዳድሩ።
እዚህ አጋጣሚ መልእክት ማስተላልፈው ለሁሉም ለክልላችን ለሃይማኖት ተቋማት፣ ለእድር ተቋማት፣ መንግስታዊ ላልሆኑ ድርጅቶች፣ መንግስታዊ ላልሆኑ ተቋማት ሁሉ እነዚህን ወገኖች ለማቋቋም በምናደርገው ትግል ውስጥና እንቅስቃሴ ውስጥ የበኩላቸውን የሀገር ዜግነት ግዴታቸውን እንዲወጡ የሚል ጥሪ ነው ማስተላልፈው።
በክልሉ በየደረጃው ባሉ መዋቅሮች ዜጎችን በመቀበልና መልሶ በማቋቋም በየዞኑ ባሉ መዋቅሮች የታቀዱትን እቅዶች በጋራ ሆነው ገምግመዋል። በቀጣይ ከተመላሽ የክልሉ ነዋሪዎች መካከል ስልጤ፣ ጉራጌ፣ ሀላባና ሀዲያ ዞኖች ተጠባቂ ከመሆኑ ጋር በተያያዘ ጊዜያዊ ማቆያ ማዕከላት መቋቋማቸውን በምክክር መድረኩ ላይ ተወስቷል። የክልሉ ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ኦንጋዬ ኦዳ በበኩላቸው የሳውዲ ተመላሽ ስደተኛ ዜጎችን ሕይወት የመታደግ ስራ ከየትኛውም የልማት ስራዎቻችን በቀዳሚነት የሚተገብሩ ስለመሆኑ ተናግረዋል። ስለሆነም በክልል ደረጃ ተመላሾችን ተቀብሎ ለማቋቋም ሰፊ ቅድመ ዝግጅት መደረጋቸውን ዶክተር ኦንጋዮ ገልጸዋል። እስካሁን ድረስ በሁለት ዙር ከገቡ ስደተኞች ውስጥ 300 ያህሉ የክልሉ ተወላጅ ሲሆን በቀጣይም ቁጥሩ እየጨመረ እንደሚመጣ ታሳቢ ያደረጉ ስራዎች እየተሰሩ መሆናቸውን ለማወቅ ተችሏል።